እሺ፣ በፍቅር 5 ዓመት ሆነን ይላል ቀጣዩ ጥያቄ። እኔ አማኝ ስሆን እሱ ደግሞ የሌላ እምነት ተከታይ ነው። ጓደኝነቱን ስንጀምር አዲስ አማኝ ነበርኩ። አሁን ግራ ገባኝ። ምን ላድርግ?
አቁሚ። በቃ ግራ ተጋብቶ መንገድ የለም፣ መቆም። ግራ እየተጋቡ መሄድም መጸለይም ትንቢት መስማት አይደለም። ግራ ሲገባችሁ ቶሎ መቆም። ግራ በገባችሁ ጊዜ ትንቢት አትስሙ፣ ቁሙ።
እኔ በማላውቀው ነገር ዘጋችኝ። ከወር በኋላ ቤቷ ድረስ ሄጄ ምክንያቱን ስጠይቃት እኔ አልሆንህም፣ አንተ ንጹህ ሰው ነህ፣ እኔ አልገባህም አለችኝ። እኔ ግን በጣም ወዳታለሁ። ምን ማድረግ እንዳለብኝ ግራ ገብቶኛል።
እንዴ ማድረግ ያለብህን ነገረችህ አይደል እንዴ? እንዴ በጣም እኮ ግልጽ ሰው ነው ያገኘኸው። ይሄ እኮ በጣም ግልጽ ነገር ነው እኮ። በቃ የሆነ ነገር ውስጥ ነው እኮ እህታችን ያለችው፣ ከሌላ ሰው ጋር ነው ያለችው። በቃ እኔ ንጹህ ሰው አይደለሁም። በጣም ግልጽ እኮ ነው። ስለዚህ ይሄ ሰው ጥግ ይዞ በደንብ ሶፍት በርከት አድርጎ ገዝቶ ገብቶ ፍቅር ነዋ መለማመድ ይኖራልና በደንብ ስቅስቅ ብለህ አልቅሰህ ጊዜ ወስደህ በደንብ አስወጣት። ያቀራረች ሴት ጠያቂ ሴት ጠያቂ ናት። መጽሐፍ ቅዱስ ምንድን ነው የሚለው? ሴቶች ደካማ ፍጥረቶች ናቸው። ከነሱ ጋር በማስተዋል ኑሩ። ለምን? ጸሎታችሁ እንዳይከለከል። ምን ማለት ነው? አገልግሎታችሁ ተቀባይነት እንዳያጣ።
አላገባም፣ 27 ዓመቴ ነው። አሁን የአንድ የሁለት ልጆች አባት አፈቀርኩሽ እያለ አስቸገረኝ። ሚስቴን ሳላፈቅራት ነው ያገባኋት እያለኝ እያስጨነቀኝ ነው። ምን ላድርግ ትላለች። ከዚህ ጋር አያይዘህ እንድትመልስልን የምንፈልገው እጮኝነት በሀዘኔታ ወይም በመጨነቅ ወይም ለዛ ሰው በጣም ስለጨቀጨቀኝ ነው ተብሎ ይጀመራል ወይ?
በፍጹም። እንግዲህ ጥያቄያችን ምንድነው የምታደርገው? እቺን ጠያቂ ንኪው ነው የምንላት። እንግዲህ ትንካው አይደል? እስቲ ንኪው በሏት። አዎ ትንካው። ይሄ ምንም ጥያቄ የለው። ለልጆች አባት ትናንትናም እቺን ሁለት ያስወለዳትን እንዳደረገ እንደሚያደርግ ማወቅ አለባት። ከዚህ ጋር መሟዘዝ መጋተት ሳይሆን መንካት ነው። ስልኩን block ማድረግ ነው። አይሆንም። ይሄ የሚሆን አይደለም። ይሄ በጣም በደንብ አገልጋዮች በደንብ መስማት ያለባችሁ ነገር እዚህ ጋር ነው። ቤተክርስቲያን ሰው መጥቶ ከሞተ መዳኛ የለው። እዚህ መጽሐፍ ቅዱስ ውስጥ ገብቶ ሰው ከሞተ ማንም አያድነውም። አሁን የኔ ቢጤ አገልጋይ በጣም መጠንቀቅ ያለበት እዚህም እዛም ያላችሁ የምታገለግሉ ሰዎች ቆም በሉና ህይወታችሁን check አድርጉ። ይሄ በጣም ጥሩ ማሳያ already የሞተ ቤት ነው። ከዛ ውጪ ግን እያገለገልን ይሄ በረንዳ አምፖል መሆን አይጠቅመንም። አሁን የጋብቻ አማካሪ ሆኖ ሰው ሰባኪ ሆኖ ዘማሪ ሆኖ በመገለጥ እያገለገለ በትንቢት እያገለገለ ለሰው እየጸለየ እሱና ቤቱ ሞቶ ይሄ ምን ክብር አለው? ይሄ እኮ መሞት ነው እኮ፣ በቁም መሞት ነው እኮ። አንድ ሰው በቁሙ ሲሞት ነው እንደዚህ የሚሆነው። ቤትህ ከሞተ በኋላ ምንድን ነው የምታድነው? መጽሐፍ ቅዱስ እንደዚህ ስለማያስተምር፣ ስለዚህ የጠቢብ ዓይን በራሱ ላይ ነው። ቶሎ ወደ ቤት ተመልሶ መስራት አለበት። 3 ወር ላይ ሞተ ቤት እቺን ሴትዮ እንፈልጋለን። እቺን ሴትዮ እኔ ማግኘት እፈልጋለሁ። ምክንያቱም እንዴት ኖረች? 3 ላይ ፈታ 11 ድረስ እንዴት ቆየች? እሱ አዲስ ግኝት ስለሆነ እንዴት እንደኖረች ለዚህ ለመጽሐፋችን ግብዓት እናደርገዋለን። የእሷን እንዴት እንደቆየች እንዴት እንደኖረች ማወቅ እፈልጋለሁ። ይሄችን ጥያቄያችንን።